ሀቢቢ እንደተባባሉ እንደተፋቀሩ ሀቢብቲ ሀቢቢ ስምሮ ይጽናላቸው የትዳር መስመሩ ሀቢብቲ ሀቢቢ ማረ።
ለበድሪ ልደውልለታ።
አዎ፣ አራሷንም ከምናቆያት ቶሎ ይምጣ።
ሰላም አለይኩም።
ዋሌኩም ሰላም ወረህመቱላሂ ወበረካቱ።
በድርዬ፣ ካላስቸገርኩ አሁን ልትመጣልኝ ትችላለህ?
እመጣለሁ።
ቀድሜ ከሆስፒታል መሄድ ስለነበረብኝ ሄጃለሁ።
የት ሆስፒታል?
አዳማ ሆስፒታል ነው ያለሁት።
ምን አልሽኝ? አዳማ ሆስፒታል? እመጣለሁ።
እሺ፣ አደራ አንተን ነው የምንጠብቀው፣ እንዳትቆይ። እሺ። አሁን ደግሞ ጨዋታው ሊጀመር ነው። ሂክማ ጋር ይደወላል። ዛሬ በሰላም ወንድ ልጅ ተገላገልኩ። ከሆስፒታል ከመውጣቴ በፊት መምጣት ከፈለግሽ በድሪ ከሆስፒታል ይዞ ሊወጣ ስለሚመጣ አብረሹ መምጣት ትችያለሽ ብዬ ነው። በኋላ ብቻሽን ቤት ድረስ እንዳትለፊ ብዬ ነው። አዳማ ሆስፒታል ነው ያለሁት። እሺ። ትመጣለች፣ አሁን ትመጣለች።
የምትቀበለው በሞቀ ፈገግታ አንዱ የአንዱን ስሜት በማየት ተረድቶ የሚተጋገዙ ክፍተቱን ተጋርቶ ድካሟን ተረድቶ በእዝነት የሚያያት ፈካ የሚል ፊቱ ከደረቱ አቅፏል። ሀቢብቲ ሀቢቢ እንደተባባሉ እንደተፋቀሩ ሰምሮ ይጽናላቸው
መታለች መታለች፣ ቶሎ ስራሽን ጀምሪ።
ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ ማኑ ያማረ ውሎ የታመነ
ትሰማኛለህ? ቤትና ሚስት አለኝ ብለህ እንዳትመጣ።
ሂክማ፣ አንቺ እንደምታስቢው አይደለም።
ሀቢብቲ ሀቢቢ እንደተባባሉ እንደተፋቀሩ ሀቢብቲ ሀቢቢ ስምሮ ይጽናላቸው የትዳር መስመሩ ሀቢብቲ ሀቢቢ ማረ ያድርገው ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ መሰረቱ ጠባቅ ያልተነቃነቀ እሱ ለእሷ አሳቢ ትዳሩን አክባሪ እሱ ለእሷ አሳቢ ትዳሩን አክባሪ እሷ ለእሷ አሳቢ ሀሳቡን ተጋሪ።
ወይኔ ሰራንላት። አንጀቷን ነው ቅጥል ያደረግነው። ሰራንላት።
አይገርምሽም? ቤትና ሚስት አለኝ ብለህ እንዳትመጣ እኮ ነው ያለችው።
በቃ የበድሪና የሂክማ ህይወት ፍርክስክሱ ወጥቶ በአንቺ ድል አድራጊነት ተጠናቀቀ።
አዎ፣ እንደ ዛሬ ልቤ በደስታ ዘላ አታውቅም።
ነገር ግን ይሄ ደስታሽ ጊዜያዊ እንዳይሆን ፈርቻለሁ።
ምን ማለት ነው?
ያቺን የህፃኑን እናት ወደ ሌላ ሀገር ዞር ካላረግሻት በድሪ ሂክማ ጋር ለምስክርነት እያንከረፈፈ ይዟት መሄዱ ይቀራል እንዴ?
እውነትም ያላሰብኩትን ያሳሰብሽኝ። የት አባት ይሆን የምደብቃት? እቺ ከርፋፋ።
ዛሬ በሰላም ወንድ ልጅ ተገላገሉ።
አንዱ የአንዱን ስሜት በማየት ተረድቶ የሚተጋገዙ ክፍተቱን ተጋርቶ
በድሪ ነው። Hello በድሪ፣
ፎዚያ፣ ነገሮች ተበላሽተዋል።
ምን ነው ችግር አለ?
የልጅቷን እናት ከነ ህፃኑ ፈልጋችኋለሁ።
ምን ልበለው? ሴትዮዋን ከነ ልጁ ፈልጋታለሁ እያለኝ ነው።
እንዴ ታዲያ የሆነ ሩቅ አገር ሸኝቻታለሁ በይዋ።
ያምነኛል ግን?
አዎ ለምን አያምንሽም? አሁን ራሴ አሳፍሪያት መጣሁ።
Hello፣ ይቆራረጣል እኮ። ምን አልከኝ በድሪ?
የልጅቷን እናት ከነ ህፃኗ ፈልጋችኋለሁ።
የቅድሙ የባለቤት ነገር ረብሿት ደብረ ዘይት እህቴ ጋር ካልሄድኩኝ ብላ ወጥራ ስትይዘኝ አሳፍሬያት መጣሁ።
የለችም እያልሽኝ?
አዎ አሁን ነው ሸኝቻት የመጣሁት።
መኪናው ሞልቶ ነበር።
የመጨረሻ ተሳፋሪ እሷ ስለነበረች እሷ እንደገባች ነው መኪናው የሄደው።
ለቤቷ አባወራ ጥሩ አስተዳዳሪ፣ ለልጁ ለሚስቱ መልካም መንገድ
ሰራውለት ሰራውለት። እና ጥያቄሽ ተመለሰልሽ?
በሚገባ።
ሁሉ ምሳሌ ያላገኘ ወደር፣ ለሁሉ ምሳሌ ያላገኘ ወደር። ሀቢቢ እንደተባባሉ ሀቢብቲ ሀቢቢ ስምሮ ይጽናላቸው የትዳር መስመሩ። ሀቢብቲ ሀቢቢ ያማረ ያድርገው ጎጆውን የሞቀ መሰረቱ ጠባቂ ያልተነቃነቀ፣ መሰረቱ ጠባቂ ያልተነቃነቀ።
ቆይ ምንድን ነው ሀሳብህ? እቤት እንሂድ እምቢ፣ እቤት ግባ አይ ሂክማ ትረብሻለች እስክትረጋጋ ቤት አልገባም። ቆይ ሂክማ እንዳለችው እውነት ልጁ ያንተ ነው እንዴ? ለዛ ነው ከሚስትህ አይን የምትሸሸው?
ኧረ አንቺ እንኳን ተረጅኝ። እሺ እኔን ማን ነው የሚረዳኝ? ተረዱኝ እንጂ ለምን እንደዚህ ታስቢያለሽ? እኔ እዛ ሆስፒታል ሄጄ የነበረው የቲም አሳዳጊ ስለነበረች እሷን ልረዳትና እሷን ልጠቅማት ነው የሄድኩትኝ እንጂ ሌላ ነገር ኖሮኝ አይደለም።
እኔማ ልጁን ያንተ ቢያደርገው ምኞቴ ነበር።
ለምን እንደዛ ትያለሽ?
ያቺ ችግር የማያጣት ሚስት ከቅናቷ ተላቀቀች ሲባል አሁን ደግሞ በልጅ ጦት እንደዚህ የምታንገበገብ መቼውን ግን ከህይወት የምትላቀቀው?
ለምንድን ነው ባልሆነ ቃላት ውስጥ የምታደሚ? እሺ እኔን ማን ነው የሚረዳኝ? ንገርኝ፣ ማን ይረዳኝ? አንቺ አልተረዳሽኝ፣ እሷ አልተረዳችኝ፣ የምትሰጡኝ ስም ሌላ። ተረዱኛ። ልጁ የኔ አይደለም፣ የኔ አይደለም። በቃ እንዴ ለምን አትረዱኝም? ከማን ጋር ልግባባሽ? ማን ነው እኔን ሊረዳኝ የሚችለው? ሁላችሁ አንድ አይነት ሆናችሁብኝ። እሺ ከማን ጋር ልግባባ? ምን አይነት ነው?
ወንድሜ ያቺ ጥገኛ ሴትማ ለአንተ አትገባም። እኔው ራሴ በማላቀቀው መንገድ ይለቅ።
ሀቢብቲ ሀቢቢ እንደተባባሉ እንደተፋቀሩ ሀቢብቲ ሀቢቢ ስምሮ ይጽናላቸው የትዳር መስመሩ። ሀቢብቲ ሀቢቢ ማረ ያድርገው ጎጆውን የሞቀ መሰረቱ ጠባቂ ያልተነቃነቀ፣ መሰረቱ ጠባቂ ያልተነቃነቀ፣ እሱ ለሷ አሳቢ ትዳሩን አክባሪ፣ እሱ ለሷ አሳቢ ትዳሩን አክባሪ፣ እሷ ለሷ አሳቢ ሀሳቡን ተጋሪ፣ ሲያት የምታምር ታዛዥ ነች ለባሉ፣ የማይለዋወጥ ቋሚ ነው አመሉ። ኢማኗ ጠንካራ ለዲኗ የቆመች፣ ጭቅጭቅ የማታቅ ለኑሮ የምትመች።
ሂክማ ክፈቺ።
በድሪ እባክህን ተወኝ።
ሂክማ አንዴ ክፈቺ፣ ሁሉንም ነገር ላስረዳሽ።
ምኑን ነው የምታስረዳኝ?
ሳምነህ እንዴት አድርገህ እንደከዳኸኝ ነው ወይስ ከጀርባዬ ምን አይነት ቁማር ስቆምር እንደነበር ነው የምታስረዳኝ?
ሁለተኛ አግባ ስትይኝ እምቢ ብዬሽ እንዴት ከጀርባሽ ሌላ ነገር ሰራለሁኝ? ይግማ።
አረ በድሪ፣ እኔን ባታከብር ራስህን አክብር። ደግሞ አታፍርም እንዴ አይንህን በጨው አጥበህ መተህ ስለ አመኔታ ስታወራ?
እሺ አንዴ ክፈችልኝ።
ባይሆን ሂድና ለልጅህ ጠረንህን አስለምደው። አራስህንም ባዶ ቤት አትተዋት፣ ሂድላቸው።
አንዱ የአንዱን ስሜት በማየት ተረድቶ የሚተጋገዙ ክፍተቱን ተጋርቶ ድካሟን ተረድቶ በእዝነት የሚያያት ፈካ የሚል ፊቱ ከደረቱ አቅፏል። ሀቢብቲ ሀቢቢ እንደተባባሉ እንደተፋቀሩ ሀቢብቲ ሀቢቢ ሰምሮ ይጽናላቸው የትዳር መስመሩ። ሀቢብቲ ሀቢቢ ያማረ ያድርገው ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ መሰረቱ ጠባቅ ያልተነቃነቀ ማሉ ያማረ ውሎ የታመነ ማሉ ያማረ ውሎ የታመነ ጀማዓ የሚስብ በዲን የዘመነ ጀማዓ የሚስብ በዲን የዘመነ ለቤቷ አባወራ ጥሩ አስተዳዳሪ ለልጁ ለሚስቱ መልካም መንገድ መሪ ምን ያለ አብሮነት ምን ያማረ ትዳር ለሁሉ ምሳሌ ያላገኘ ወደር ለሁሉ ምሳሌ ያላገኘ ወደር ሀቢቢ እንደተባባሉ ሀቢብቲ ሀቢቢ ስምሮ ይጽናላቸው የትዳር መስመሩ ሀቢብቲ ሀቢቢ ያማረ ያድርገው ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ መሰረቱ ጠባቅ ያልተነቃነቀ ብቸኝነት ቀርቶ በኒካ ተጣምሮ በደስታ ጀመረ የትዳር ኑሮ ኢማንን ሰብስቦ ከዚና ርቆ ትዳር መሰረተ ጎጆውን አሙቆ። አላህ አቆያቸው እስኪመጣ እርጅና በደስታ ይኑሩ የልጅ ልጅ ይዩና። አላህ አቆያቸው እስኪመጣ እርጅና በደስታ ይኑሩ የልጅ ልጅ ይዩና። ብቸኝነት ቀርቶ በኒካ ተጣምሮ በደስታ ጀመረ የትዳር ኑሮ።
እኔ እዚህ በሀሳብ ብሰለሰላለሁ፣ እሷ እዛ ከባለቤቷ ጋር ነች።
መሰረተ ጎጆውን አሙቆ። አላህ አቆያቸው እስኪመጣ እርጅና በደስታ ይኑሩ በደስታ ይኑሩ በደስታ ይኑሩ።
ሲመስለኝ ባለጌ በዚህ ሰዓት ለምን ደወልክ አይባልም አይደለም?
አራስ ባዶ ቤት እንደማትተው ገብቶሻል ማለት ነው። አራስ ስታጠባ ቶሎ ቶሎ ስለሚርባት አጠገቤ ሆኖ የባልነቱን ጉድ ጉድ ይበል ንገሪኝ።
ደንቡማ ራስን የማረስ ግዴታ የእናት ነበር። ሲመስለኝ ግን ከጋብቻ ውጭ የወለደችን ሴት በቆሻሻ ስራዋ ምክንያት ሁሉም ሰው ርቋታል። ለዛ ነው አይደል ወንድ ጋር የደወልሽ?
አቃጥላታለሁ ብዬ ታቃጥለኝ እቺ ውሻ።
እሷ ለሷ አሳቢ ሀሳቡን ተጋሪ ሲያት የምታምር ታዛዥ ነች ለባሉ።
አየህ አይደል? ድሮም ውጭ ውጭ ያለ ውጭ ነው የሚያድረው። እሺ።
የትዳር መስመሩ ያማረ ያድርገው ጎጆውን የሞቀ መሰረቱ
ጌታዬ፣ እንደዛ ስጓጓለት የነበረውን ትዳሬን በፈተና አሽመድምደህ ልቤን አሳሳው። ምነው ጌታዬ እንዲህ በፈተና አሽመደመድከኝ? በዓይኔ በብረቱ ልጁን አቅፎ ሲወጣ ያየሁትን እውነት ውሸት ነው ይለኛል።
ተጋገዙ ክፍተት ይዘጋል ድካም
ምን አለ ቢያንስ እውነቱን ነግሮ ልቤን በይቅርታ እንዳዘጋጀው ቢያደርገኝ።
አቅፏል። ያማረ ያድርገው ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ ማሉ ያማረ ውሎ የታመነ ጀማዓ የሚስብ በዲን የዘመነ ለቤቷ አባወራ ጥሩ አስተዳዳሪ ለልጁ ለሚስቱ መልካም መንገድ መሪ ምን ያለ አብሮነት ምን ያማረ ትዳር ለሁሉ ምሳሌ ያላገኘ ወደር ለሁሉ ምሳሌ ያላገኘ ወደር ሀቢቢ እንደተባባሉ ስምሮ ይጽናላቸው የትዳር መስመሩ ያማረ ያድርገው ጎጆውን የሞ
ወንድሜ ከትናንት ማታ ጀምሮ ስልኩ አይሰራም። ቆይ ከአንቺ ጋር በተገናኘ ጉዳይ ስልኩ ዘግቶት ነው?
ሰላም አለይኩም አይቀድም።
አንቺ እያለሽ ምን ሰላም አለ? ለመሆኑ አሁን ቤት ነው?
ልታየው አይደል የመጣሽው? ግቢና እይዋ።
ለነገሩ ከአንቺ ምን ደህና ነገር ይጠበቃል?
ኢማን ሰብስቦ ከዚና ርቆ ትዳር መሰረተ ጎጆውን አሙቆ አላህ አቆያቸው እስኪመጣ እርጅና በደስታ ይኑሩ የልጅ ልጅ ይዩና አላህ አቆያቸው እስኪመጣ እርጅና በደስታ ይኑሩ።
በድሪ፣ አንተ በድሪ!
የትዳር ኑሮ ኢማንን ሰብስቦ ከዚና ርቆ ትዳር መሰረተ።
ምንድን ነው እሱ? እዚህ አድረህ ነው?
አላህ አቆያቸው እስኪመጣ እርጅና።
ቆይ ለምንድን ነው ስልክህን የዘጋኸው እንዴ? ጭራሽ Hello ሂክማ፣ የት ነሽ? አሁኑኑ እንድትመጪ። ምንድን ነው ማየክማ? ተናገሪ እንጂ ምን ተፈጥሮ ነው?
ውጭ ውጭ ብሎ ውጭ አደረ።
ማለት ሌሊቱ ሙሉ እዚህ ብርድ ላይ ያደረው እያልሽ ነው?
አዎ።
ለምን?
የቀረው ማብራሪያ ከሱ ብትሰሚ አይሻልም?
ለነገሩ አንዳች ነገር አድርጋ ቢሆናል እንጂማ ያለ ምክንያት ከእሷ ጋር አላጣበቀም።
ምን አደርግበታለሁ? ንገሪ፣ ምን አደርግበታለሁ?
እሱንም አንቺ ንገሪኝ እንጂ መቼም አንድ ወንድ የአንዲትን ሴት አስቀያሚ ባህሪና ያለመውለዷን ችሎ አብሯት የሚኖረው በደህና አይደለም።
በጠዋት የመጣሽው ልትሰድቢኝ ነው? እና ለምን ቆመሽ ታኛለሽ? ነይ ምችኛ።
ተፈጥሮ የመታሽ አይበቃም?
ለዚህ ነበር የመጣሽ? አንዳችሁም አልጠቀማችሁኝም፣ ጎዳችሁኝ እንጂ።
ራስን አክብር እንጂ።
አታስፈልጉኝም ሁላ።
ደግሞ እኛንም አንሳ አታሳንሰን። እኔ ለራስህ ብዬ ነው እዚህ።
ሀሳቡን ተጋሪ ሲያት የምታምር ታዛዥ ነች ለባሉ የማይለዋወጥ ቋሚ ነው አመሉ።
ጠንካራ ለዲኗ የቆመች።
ሰላም አለይኩም ፋይዛ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ምን ነው በጧት?
በጠዋት አንድ ያለኝ ወንድሜ ስታሰቃየውማ በዝምታ የማልፍበት ምንም ምክንያት የለኝም። ትሰሚኛለሽ? እገላታለሁ።
ቆይ ማንን?
እህትሽን ሂክማና ሌላ ማንን ይሆናል?
ምን ተፈጠረ?
ምን አውቃለሁ። እሷ በሞቀ ቤት በሯን ዘግታ ስታድር ወንድሜን በብርድ ቀዝቃዛ ሴራሚክ ላይ ውጭ ያሳድረው በአይኔ መብራቱ አይቼ ነው የመጣሁት።
ቆይ ለምን?
እኔ ምክንያቱም ማወቅ አልፈልግም። አሁን ልነግርሽ የመጣሁት ሁለት አማራጮችን ልሰጣት ነው። ወይ ሁለተኛ ሚስት እንዲያገባ ትፈቅድለታለች፣ አሊያም ወንድሜን ሳትወድ በግዷ ትፈተዋለች።
የትዳሩ ባለቤቶች ተነጋግረው መፍታት የሚችሉት የጋራ ችግራቸው ሆኖ ሳለ የእኛ እጅ መግባቱ አስፈላጊ አይመስለኝም።
ትዳር፣ ልጅ የሌለበት ትዳር አልቀረባትም። ደግሞ እስከ ዛሬ ሳትወልድ የታገሳት እያለ ውጭ በረንዳ ላይ ታሳድረዋለች እንዴ?
በእነሱ ጉዳይ ውስጥ ያንቺ ሚና ገዘፈ እኮ።
እንዲገዝፍ ነው የምፈልገው። አንቺም በደንብ ስሚ። ባቀረብኩላት ሁለቱ ሀሳቦች የመስማማት ፍላጎቱ ከሌላት ወንድሜን ከተጣበቀችበት ጉያ ስር እኔው ራሴ ፍልቅቅ ያላቃታለሁ።
እንግዲያውማ አንቺን በደንብ ስሚ። የወንድምሽን ጉዳት እንደማትፈልጊ ሁሉ እኔም የእህቴን ጉዳት አልፈልግም። እነሱ የሚኖሩት አላህ በጻፈላቸው ህይወት ነው። ሁለተኛ ሚስት እንዲያገባ ፈቅዳለታለች። አሻፈረኝ ያለው ወንድምሽ ነው።
ቆይ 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 ቆይ፣ ምንድን ነው የምትይው? ሁለተኛ ሚስት ፈቅዳለት እምቢ አለ?
እንዲያገባ ፈቅጄለት ፈቃደኛ አይደለም ብላ ነግራኛለች።
እንደዛ ከሆነማ ችግሩ ያለው ወንድሜ ጋር ነው።
ወንድምሽ ጋር ያለውን ችግር ማስተካከል ያለብሽ አንቺ ነሽ።
ያማረ ያድርገው ጎጆውን የሞቀ መሰረቱ ጠባቅ ያልተነቃነቀ መሰረቱ ጠባቅ ያልተነቃነቀ ማሉ ያማረ ውሎ የታመነ።
ፈውዚያ አራስ ሆና እዛ ባዶ ቤት ጥላት ያንተ በረንዳ ማደር እኔ እንዳዝንልህ ነው?
የማንንም እዝነት ፈልጌ አይደለም እዚህ በረንዳ ላይ በብርድ ተጠብሼ ያደርኩት፣ ከቤቴ ውጭ ማድርበት ስላሌለኝ እንጂ።
አይደል? ይመስላል።
ይክማ፣ ቀናችንን በመልካም ንግግር ይቅር በመባባል እንጀምረው እስቲ።
ቆይ ፎዚያን ዳግም ህይወት ውስጥ ስታስገባት ሰላሜ ይደፈርሳል ብለህ አላሰብክም ነበር?
የእኛ ቤት ሁልጊዜ ያለ ጭቅጭቅ ተነጋግረን ሳንግባባ ሁልጊዜ በመጨቃጨቅ ነው እንዲህ የምናሳልፈው።
የሚበላ ነገር ልስራ፣ ትበላለህ?
አይ በቃኝ።
በቃ ለነገሩ እንዴት አይበቃ? አራስ ቤት የሚበላ ነገር ሞልቷል።
አመሰግናለሁ።
ታመሰግናለህ? አዎ ሂድ፣ የሚበላ ነገር አራስ ቤት ሞልቷል። በዛው ልጅህን እያጫወትክ የሚጣፍጠውን ምግብ ብላ።
ፈውዚያ፣ እኔ እስከማውቀው ድረስ አንዲት ሴት የቤተሰቡን ድጋፍ ካገኘች ከዚህ ፊት የወዳት የነበረን ሰው እጇ ማድረግ የሚያቅታት አይመስለኝም።
የምትወጂው ሰው ደስታ ያሳሳሻል። ያኔ በውሃ ቀጠነ በቅናት ስታንገበግበው ከርማ ዛሬ ከዛ ቅናቷ ተላቃ በሰላም ኑሮን ጀመርኩ ባለበት በትዳሩ ዋዜማ በልጅ ጦት ኩርምት ማለቱ ያሳስበኛል።
አንቺ ልጇ
እንዴት አድርጌ?
እኔ ወደ አንቺ ገፋዋለሁ፣ አንቺ ወደ ራስሽ ሳቢ።
አይገርምሽም? ሁለተኛ እኮ እንዲያገባ ፈቅዳለታለች። እኔን እንዳያገባ ከለከለችው እንጂ።
አዎ፣ ቅድም እኮ እህቷን አውርቻት ሁለተኛ ሚስት እንዲያገባ ፈቅዳለታለች አለችኝ።
ቆይ ግን እሷ ምንድን ነው ከኔ ችግሯ?
ሙሉ ለሙሉ ትጠቀልብኛለች ብላ ሰግታ ነው።
ሁለተኛ ሚስት ሆኖ ማን ይቀራል?
ለነገሩ አንቺን አግብቶ የአብራኩን ክፋይ ስታሳቅፊው በራሷ ጊዜ ፍቺ ጠይቃ ከህይወታችሁ ትወጣለች።
በጣም የሚገርመው ግን እንደ ሁለቱ እንኳን የሚዋደድ ሰው አልነበረም። ቤተሰቦቿ መህሩን አብዝተው ትዳራቸውን ባጭሩ ቀጩት እንጂ እንደነሱ የሚዋደድ ሰው አልነበረም።
አሁንም ቢሆን ያንን ፍቅር ለመመለስ እድሉ አለሽ። ዋናው ነገር አንቺን እንዲያገባ የእሱ ምርጫ ሆነሽ መቅረብ ብቻ ነው።
ለእሱ አታስቢ። ፈውዙን አንቺ አታውቂያትም። ለእሱ ምንም ችግር የለውም፣ አታስቢ።
ሁሉም ሰው በእኔ ላይ በረታ። የሚሰነዝሩብኝን የነገር አርጩሜ መቋቋም አቃተኝ። ስለዚህ ያለኝ ብቸኛ አማራጭ ከተፈጥሮ ጋር መላተም ሳይሆን ተፈጥሮን በጸጋ ተቀብዬ ለበድሪ ልጅ የምትወልድለትን ማንኛውንም ሴት እንዲያገባ መፍቀድ ነበር። በዛም መሰረት ፎዚያን አገባ። ይኸው ፎዚያን አግብቶ ኑሮን ከጀመረ ድፍን አንድ አመት ሆነው። ነገር ግን የፎዚያ ማህፀን ልጅን ሳይሰጠው ቀረ።
ይህም ጉዳይ ለእኔ እንቆቅልሽ ሆኖብኛል። እንቆቅልሹን መፍታትም ውስጥ የፈለገ